በኦንላይን ገንዘብ ለመስራት ብላችሁ ገንዘባችሁን እየተበላችሁ ያላችሁ ሰዎች አሁንም አዳዲስ አዳዲስ አጭበርባሪዎች እየመጡ ስለሆነ ጥንቃቄ እንድታደርጉ አሪፍ መረጃ በዚህ ቪዲዮ ውስጥ እሰጣችኋለሁ። ስለ forex trade፣ እኔ forex trade ን ሞክሬያለሁ። Cryptocurrency trade አድርጋለሁ። Forex trade ን ሞክሬያለሁ። Forex trade ግን አዋጭና ብዙ ሰዎች የሚነግዱት ትልቅ ገንዘብ የሚያተርፍ ስራ እንደሆነ አውቃለሁ። እናንተ ከቻላችሁበት፣ ያላችሁበት ቦታ ምቹ ከሆነ ለዚህ trade፣ እናንተ ያላችሁ ግንዛቤ አሪፍ ከሆነ ከ forex trade ገንዘብ ማግኘት ትችላላችሁ። Forex trade ን አብራራልን ካላችሁ ግን simple ነው፣ ላብራራላችሁ። የኢትዮጵያን black market ታውቃላችሁ፣ እሱን ውሰዱት። የኢትዮጵያን black market ምንድን ነው የምትገዙት? በኢትዮጵያ black market ውስጥ black market የሚሰሩ ሰዎች በኢትዮጵያ ብር ዶላር ይገዛሉ፣ or ዩሮ or ደግሞ የአረብ ሀገራትን ገንዘብ ይገዛሉ። ለምንድን ነው የሚገዙት? ለወደፊቱ እንደሚጨምር ስለሚያውቁ፣ እንደሚጨምር እርግጠኛ ስለሆኑ ማለት ነው። እነሱ ለምሳሌ 1 ዶላርን በ100 የኢትዮጵያ ብር ገዙ እንበል። ከአንድ ግለሰብ ከውጭ ከመጣ ሰው ላይ 1 ዶላርን በ100 ብር ገዝቶ በሚመጣ ሳምንት በየሆነ case ዶላሩ ቀንሶ በ black market ራሱ 80 ከሆነ እነኚህ ሰዎች ዶላራቸው ምን ያደርጋሉ? አይሸጡትም፣ ይዞ ይቀመጣሉ። ሌላ ጊዜ እንደምነሳ ምንም ዶላርን አውርዶ የሚያስቀር አማራጭ እንዳሌለ እርግጠኛ ሲሆኑ ለረዥም ጊዜ ዶላሩ ከገዙበት ዋጋ በላይ እስከመሆንላቸው ቀን ድረስ ገዝቶ ያስቀምጡታል። Forex trade ም እንደዚህ ነው። ገበያው ከወረደ፣ ዛሬ የገዛችሁበት ዋጋ ትልቅ ከሆነ ከነገ የሚያንስ ከሆነ ነገ ግዴታ የመሸጥ ግዴታ የለባችሁም። እናንተም ደግሞ forex trade ን ስትነግዱ በጣም በማትፈልጉት ብር ብትነግዱ ይሻላል። ምክንያቱም ብሩን እየፈለጋችሁ forex trade ውስጥ እንደገባችሁ ያ የገዛችሁት ገንዘብ ዝቅ ካለ ልትሸጡ ነው። አሁን ትከስራላችሁ ማለት ነው። Okay። ስለዚህ forex trade ን ለመነገድ ከፈለጋችሁ ብሩ ተይዞ or ያንን currency የውጭውን ሌላውን currency ገዝታችሁ ማቆየት መቻል አለባችሁ። ገና ከመግባታችሁ በፊት ራሱ በጣም የእናንተ የገንዘብ capacity ው አሪፍ መሆን አለበት። ትልቅ ገንዘብ ያላችሁ ቢሆን ይመረጣል ብዬ አስባለሁ። ስለዚህ ከ black market ንግድ ጋር ያ የገንዘብ ንግድ ስለሆነ ይመሳሰላል። በቀላሉ እንዲገባችሁ ነው የነገርኳችሁ። Black market ሲጨምር black market የሚነግዱ ሰዎች ትርፍ እንደሚያገኙ፣ forex ም የገዛችሁት ገንዘብ ዋጋው ከፍ ሲል እናንተም ትርፍ ታገኛላችሁ ማለት ነው። Forex trade እንደዚህ simple የሆነ system ነው ማለት ነው። ስለዚህ forex trade ደግሞ fake ምናምን scam እንደዚህ እንደዚህ አይነት ነገር የለውም። Forex trade ም cryptocurrency trade ም fake ነገር የለውም። አሁን fake የሆነው stock ግዢ ኢንቨስትመንት የሚባለው ማለት ነው። ኢንቨስትመንት ገንዘባችሁን invest አድርጋችሁ በቀን 5%፣ በወር እንደዚህ percent፣ በአመት እንደዚህ አይነት percent ታገኛላችሁ። VIP 1፣ VIP 2፣ VIP 3 የሚባል እንደዚህ አይነት system ያላቸው application ኖች or platform ኦች አጭበርባሪና ሌቦች ናቸው ማለት ነው። እንደዚህ አይነት ነገሮችን ስታዩ especially ቪዲዮዎቼ ስር comment ብታደርጉ የእነሱ link ጻፉ፣ ስማቸውን ሳይሆን link ኣቸውን አስቀምጡልኝ፣ check አደርጋለሁ፣ advise አደርጋችኋለሁ። አንዳንድ ነገር ስለ እነኚህ ነገሮች እነግራችኋለሁ። ዛሬ ለማስጠንቀቂያ ደግሞ ልነግራችሁ እንደ CMV.top የሚጠፋ ድርጅት ገንዘባችሁን ሊበላ አሁን እየተደራጀ ያለ ድርጅት CashUSDT.com የሚባለው ነው። ይህንን ብትጠነቀቁ እላለሁ። በዚህ ቪዲዮ ውስጥ አንድ መጠንቀቅ ያለባችሁ መረጃ ሰጣችኋለሁ። እሱ ምንድነው? አዲስ አጭበርባሪ ድርጅት አለ ማለት በኦንላይን ገንዘብ እንደምትሰሩ አድርጎ ገንዘባችሁን የሚዘርፋችሁ ማለት ነው። ልክ እንደ ፊያስ እና እንደ CMV። CMV.top በዚህ ሳምንት እንደምጠፋ ነግሬያችሁ ነበር። በዚህ ሳምንት ውስጥ ማለት ነው፣ ከ4 ቀን በፊት። እነሆ አሁን የለም፣ ጠፍተዋል። ስለዚህ እስካሁን ያልገባችሁ ሰዎች ካላችሁ አዲስ ድርጅት አለ፣ Cash USDT የሚል ማለት ነው። Cash USDT የሚል ድርጅት fake ነው። አሁንም እነግራችኋለሁ። እሱም በቅርቡ የሚጠፋ ነው፣ አጭበርባሪ ነው። Like እሱ ደግሞ በጣም ፊያስን የሚመስል አይነት ነው። Crypto ገዝታችሁ ብዙ በማቆየት የምታተርፉበት ነው ይላል። ኢንቨስትመንት ነው ይላል። ኢንቨስትመንት አይደለም፣ ይሄ ማጭበርበር ነው። ኢንቨስትመንት ምን እንደሆነ ሰፊ ቪዲዮ እሰራላችኋለሁ፣ በደንብ አብራራላችኋለሁ። እነኚህ አጭበርባሪ እንደሆኑ ልነግራችሁ ፈልጋለሁ። በሌላ መንገድ መጨረሻ ላይ የምነግራችሁ ስለ forex trade ነው። ግን መሀል ላይ አንድ ነገር ልንገራችሁ። እሱ ምንድን ነው? ስለ ኢቲኬር ንገረን ይሉኛል ብዙ ልጆችና comment ላይ።
ኢቲኬር እኔ በአካልም ሄጄ አይቻለሁ። ኢቲኬር ላይ ገንዘብ የሚሰሩ ሰዎች እንዴት እንደሚሰሩ ልንገራችሁ። በመጀመሪያ አንድ ሰውዬ አለ፣ እሱ owner ነው። ከዛ ከሱ ቀጥሎ ያሉ ሰዎች አሉ። እነሱ በግራና በቀኝ የሚቀመጡ ናቸው። አሁን ፒራሚድ ሰራ ማለት ነው። ከላይ አንድ ሰው አለ፣ ከግራና ከቀኝ አንድ ሰው አለ። ገንዘብ አሁንም በብዛት ወደ ላይ እንዲመጣ ከተፈለገ እነኚህ ከስር ያሉ ሰዎች ሌሎችን ሰዎች ሁለት ሁለት ሰዎች፣ ሶስት ሶስት ሰዎች እያስገቡ መሄድ ይኖርባቸዋል ማለት ነው። ስለዚህ ከላይ አናት ላይ ያሉ ሰዎች አሉ። አንድ፣ ሁለት፣ ሶስት አሉ። ከዛ ከታች እየሰፋ ይሄዳል። ይሄ እየሰፋ እንደ ፒራሚድ እየሰራ ማለት ነው። ሶስት ማዕዘን እየሰራ ይሄዳል ማለት ነው። ይሄ ምን ይባላል? Pyramid scheme ይባላል። Already ሰው አምጥታችሁ ነው ገንዘብ የምታገኙት። ሌላ ሰው ይዛችሁ መታችሁ በስራችሁ እናንተ ትገቡና እናንተን ያስገባው ሰውዬ ገንዘብ ያገኛል። አሁን ደግሞ እናንተ ገንዘብ ለማግኘት ገና ሌላ ሰው ታስገባላችሁ ማለት ነው። ይሄ ነገር መች ይቆማል? ሰዎች የነቁ ቀን ይቆማል። Or ደግሞ መቼም አይቆምም። ከላይ ያሉ ሰዎች ተጠቃሚ እየሆኑ ይሄዳሉ ማለት ነው። ይሄ pyramid scheme ነው፣ ማጭበርበር ነው already ማለት ነው። ከዚህ ውጪ ኢቲኬር ደግሞ መንግስት ፍቃድ ሰጥቶት የሚያመርታቸው product ኦች አሉ። እሱን መሸጥ ምናምን ፓኬጅ ምናምን በሚል የተለያዩ ክፍያዎች አሉ። እሱን አያገባኝም። እኔ የሚያገባኝ ስለ platform ኡ እና ስለማቀው ነገር፣ ስለ field ኤ ማለት ነው። Platform ኡ የማጭበርበር ነው፣ pyramid scheme ነው። Product ኣቸውን ከዚህ በፊትም በሌላ ዓለም የሚኖሩ ሰዎች product ኣቸው አልሸጥ ስል በዚህ style ነው የሸጡትና የማይሸጥ ነገር፣ ዋጋው በጣም የተጣለ የወደቀ ነገር ነው በዚህ style የሚሸጠው። ይሄ ግን ሰውን ለማስገባት ራሱ ገንዘብ ፓኬጅ ያለው ነገር ገንዘብ የሚያስከፍል ነገር ነው እና እሱ ደግሞ ሌላ ነገር ነው። ኢቲኬርን እኔ የማላምንበት ድርጅት ነው። አዲስ የሆናችሁ ክቡራን እና ክቡራት እንግዶቼ ወደ ቤተሰቤ ተቀላቀሉ።